ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኢሳት ነጻ የህዝብ ሚዲያ በቀጥታ ወደ እናንተ የሚደርስ ዕለታዊ ዝግጅታችን ነው። የዛሬው ዕለታዊ ዝግጅታችን እንግዲህ ትኩረት የሚያደርገው በተለይ ግብር አሰባሰብ ላይ የሚታዩ ክፍተቶችና ጥንካሬዎች ምንድን ናቸው በሚሉ ጉዳዮች ላይ እንወያያለን። መንግስት እንግዲህ ለዜጎች የሚያስፈልገው መሰረታዊ ልማቶችን ለማሟላት ገቢ ወሳኝ ጉዳይ ነው። ገቢም ደግሞ ከግብር ከተለያዩ መንግስት ከሚያገኛቸው ገቢዎች ነው የሚሰበሰበው እና ይሄ እንግዲህ ወቅቱን የጠበቀ ፍትሐዊና አግባብነት ያለው ሊሆን እንደሚገባ ይታወቃል። በተለይ ነጋዴው ማህበረሰብም ለመንግስት ግብር የሚከፍል ሁሉም በታማኝነት ሊከፍል እንደሚገባም ይታወቃል እና አሁን ወቅቱ ደረጃ ሐመሩ ሐ ከፋዮች ግብር የሚከፍሉበት ጊዜ ላይ ደርሰናል እና በተለይ የግብር አከፋፈል ላይ አሰባሰብ ሂደትም ላይ እንዴት ነው አግባብነቱስ፣ ፍትሐዊ የሆነ የግብር አሰባሰብ ሂደትስ ሊኖር ይገባል በሚሉ ጉዳዮች ላይ ቆይታ እናደርጋለን። ቆይታ ስናደርግ እንግዲህ ዛሬ እንግዳ አድርገን የጋበዝነው ከአዲስ አበባ ገቢዎች ቢሮ የግብር አወሳሰንና አሰባሰብ ዳይሬክቶሬት ዳይሬክተር አቶ ወንድማገኘው ካሳዬ ይባላሉ። ከኛ ጋር ቆይታ ያደርጋሉ። ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርገው እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር አብራችሁን ቆዩ እያልኩኝ እንግዳ የዚህ አክብሮ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ላመሰግኖት እወዳለሁ።
እኛም እናመሰግናለን፣ እድሉን ስላገኘን እናመሰግናለን።
መልካም፣ እንግዲህ እስኪ ዛሬ እንግዲህ ስለ ግብር እያነሳን ቆይታ እናደርጋለን። በተለይ ግብር አሰባሰብ ሂደት ላይ አሁን ደረጃ ሐመሩ ሐዎች ግብር የሚከፍሉበት ወይም መንግስትም ከደረጃ ሐመሩ ሐዎች የሚሰበስቡበት ጊዜ ላይ ደርሰናል እና እስኪ እንደው ጠቅለል አድርገን እንዴት ነው እዛ ጋር ግብር አሰባሰብ ሂደት ምን ይመስላል የሚለውን ጉዳይ ብናነሳ።
ጥሩ፣ እውነት ነው። የ2016 የግብር ዓመት 2016 በጀት ዓመት ላይ በተለያየ የንግድ ስራ ዘርፍ የተለያየ ኢኮኖሚ እንቅስቃሴ ያደረጉ በግብር ስርዓት ውስጥ ያሉ ማህበረሰቦች ግብርና ታክሳቸውን አሳውቀው የሚከፍሉት በጀት ዓመቱ በጀመረ የመጀመሪያዎቹ 4 ወራት ነው። እንደየግብር ከፋዮቹ ደረጃ ቅድም እንደገለጽከው የመጀመሪያው አንድ ወር ሐምሌ ደረጃ ሐመሩ ሐ የምንላቸው ግብር ከፋዮቻችን ዓመታዊ ገቢያቸው ከ500 ሺህ ብር በታች የሆኑ ግብር ከፋዮች ግብር የሚያሳውቁበትና የሚከፍሉበት ጊዜ ነው። ይሄ ጊዜ በተለይ እንደ አዲስ አበባ ከተማ አስተዳደር በግብር ከፋይ ቁጥር ደረጃ ከፍተኛ ቁጥር የምናስተናግድበት ወደ 308 ሺህ ግብር ከፋዮች አሉ። እነዚህን ግብር ከፋዮች የምናስተናግድበት ወቅት ነው። ከገቢ አንጻርም ከ4 ቢሊዮን ብር በላይ ገቢ ለመሰብሰብ እቅድ ይዘን የምንተገብርበት ነው። Specific ከደረጃ ሐመሩ ሐዎች ጋር በተያያዘ ማለት ነው። በአጠቃላይ ግን በዚህ ሐምሌ ወር ከሁሉም ግብር ከፋዮቻችን ከ18 ቢሊዮን 18.3 ቢሊዮን ብር ገቢ ለመሰብሰብ እቅድ ይዘን የምንንቀሳቀስበት፣ በማሳወቂያ ጊዜ ደግሞ ከአጠቃላይ ዓመታዊ ገቢያችን 50% የሚያክለውን ገቢ የምንሰበስብበት ነው የመጀመሪያዎቹ 4 ወራት። ስለዚህ ወቅት ለገቢ ሰብሳቢ መስሪያ ቤቱ በጣም ከአገልግሎትም ከገቢ አሰባሰብም አንጻር ትልቅ ተልዕኮ ትልቅ ተግባር የሚያከናውንበት ጊዜ ነው። ይሄን ጊዜ ደግሞ ራሱን የቻለ የግብር ማሳወቂያ እቅድ ተዘጋጅቶ በዚህ እቅድ ላይ አመራሩም ፈጻሚውም የሚመለከታቸው ባለድርሻ አካላትም ውይይት አድርገው በቅድመ ዝግጅት ምዕራፍ በጣም በርካታ ተግባራቶች አከናውኖ ወደ ተግባር የገባንበት ጊዜ ነው። እስካሁን ባለው ጊዜም ከ156 ሺህ በላይ ግብር ከፋዮች ግብራቸውን አሳውቀው ከፍለዋል። ከ2 ቢሊዮን ብር በላይ ገቢ መሰብሰብ ተችሏል። ከደረጃ ሐመሩ ሐ ግብር ከፋዮች ማለት ነው። ስለዚህ ቀሪውን ጊዜም ግብር ከፋዮች ቀሪ ግብር ከፋዮች በተሻለ ሁኔታ ግዴታቸውን ለመወጣት የሚመጡበት ጊዜ ነው ተብሎ ስለሚታሰብ የዕለት እቅድ አውጥተን የሚመጣውን ግብር ከፋይ ለማስተናገድ የሚያስችል በርካታ ስራዎች እየሰራን ነው። በዋናነት ግን የደረጃ ሐመሩ ሐ ግብር ከፋዮቻችን ባለፉት 2-3 ዓመታት የ automation ስራ የ digitalization ስራ ተሰርቷል። በተቋም ደረጃ የደረጃ ሐመሩ ሐ ግብር ከፋዮቻችን የምናስተናግደው በኤሌክትሮኒክስ የክፍያ ስርዓት ወይም የ ET-Tax የምንለውን የ automation መሰረት አድርገን ግብር ከፋዮቻችንን የሚፈለግባቸውን ግብር ቀደም ሲል የተገመተላቸውን የሚያውቁትን የቀን ገቢ ግምታቸውን መሰረት በማድረግ የተወሰኑ ወቅታዊ ማስተካከያዎችን በማድረግ እንዲሁም ራሳቸው መጥተው ደግሞ በመረጃ የሚከፍሉ ግብር ከፋዮች የሚያሳውቁትን መረጃ መሰረት በማድረግ በ775 የገቢዎች የአጭር መልእክት short code የሚፈለግባቸውን ግብር መጠን አሳውቀን የሚከፍሉበትንም የክፍያ ማዘዣ ቁጥር ገልጸን ይህንኑ መሰረት አድርገው ባሉት የክፍያ አማራጮች ግብርና ታክሳቸውን እየከፈሉ ነው።
ይህን መሰረት አድርጎ ከአሁን በፊት የነበሩ ከአገልግሎት ጋር የሚነሱ የግብር ከፋዩን ወጪ፣ ጊዜ፣ ጉልበት የሚያባክኑ የነበሩ አሰራሮቻችንን በማሻሻል ዛሬ ላይ በጣም ግብር ከፋዩ ከስራው ሳይነሳ ባለበት የስራ ቦታው ላይ ሆኖ የሚፈለግበትን ግብር እናሳውቀዋለን። በምንልክለት የክፍያ ማዘዣ ቁጥር ያሉትን የክፍያ አማራጮች ተጠቅሞ ግብሩን ይከፍላል። እንደምታውቀው የንግድም ቢሮ automate ስለተደረገ ኦንላይን ደግሞ ይሄንን የክፍያ ማዘዣ ቁጥሩን ክፍያው መፈጸሙን አውቆ ባለበት ንግድ ፍቃዱን ኦንላይን ማደስ የሚችልበት ስርዓት ተግባራዊ አድርገን እነዚህ በቁጥር ከፍተኛ የሆኑ ግብር ከፋዮቻችን ያላቸውም የግንዛቤ አቅምም ሁኔታ ውስንነት ስላለው በተወሰነ ደረጃ አገልግሎቱን ለማሳለጥ ጥረት ተደርጓል። በዚህ ልክ የተሻለ ስራ ተግባር እያከናወንበት ያለው ጊዜ ነው ሐምሌ ወር።
መልካም። እንዲህ እንደው የግብር አሰባሰብ ሂደትን ይህን እንደዚህ ካልን፣ እንደው አሁን ነጋዴዎችም እያነሱ ያሉት ጉዳይ አለ፣ እናንተም ደግሞ የማሳወቅ ጉዳይ አለ። በተለይ ደረጃ ሐ የሚገባችሁ ግብር ይሄ ነው የሚባለው ነገር አለና እንዴት ነው የተመን ሁኔታ? ምን አይነት መስፈርቶችን እንደው ተጠቅማችሁ ነው? በተለይ በየጊዜው ነጋዴው ማህበረሰብ ላይ የሚነሱ ይሄ የተመን ጉዳይ አለና ደረጃ ሐመሩ ሐዎች አሁን ገና ወደ ግብር ከፋይነት እየተቀላቀሉ የሚሄዱ ከስራ ያሉ ናቸው ብለን እናስባለን። እና እንዴት ነው እነሱ ጋር ተመንን አሳውቀው እነሱም ያንን ነገር የራሳቸው አድርገው ግብርን እንዲከፍሉ ለማድረግ ነው?
ትክክል ነው። አጠቃላይ የግብር ስርዓታችን ውስጥ ግብር የምንወስንባቸው መንገዶች በሶስት መንገዶች ናቸው። ግብር ሕጋችን ላይ በግልጽ የተመለከተው ግብር የሚወሰነው። እነዚህ መወሰኛ መንገዶች የመጀመሪያው እንዳልከው ለአነስተኞቹ ለደረጃ ሐመሩ ሐ የምንላቸው ግብር ከፋዮች የምንጠቀመው ያላቸውን የንግድ ስራ እንቅስቃሴ መሰረት ባረገ አግባብ የቀን ገቢ ግምት ጥናት ይደረጋል። የቀን ገቢ ግምት ጥናት ይደረጋል። ይሄ በታክስ አስተዳደር አዋጃችን ላይም በገቢ ግብር ሕጋችን ላይም ለገቢ ሰብሳቢ መስሪያ ቤቱ የተሰጠው ሕግ ስልጣን ውስጥ አንዱ የግብር ከፋዩን የኢኮኖሚ እንቅስቃሴ፣ በየወቅቱ ያለውን የዋጋ ግሽበት ወይም inflation መሰረት ባረገ አግባብ የኢኮኖሚ እንቅስቃሴውን፣ individuals ደግሞ ያላቸውን በግለሰብ ደረጃ ደግሞ ያለውን የኢኮኖሚ እንቅስቃሴ መሰረት አድርጎ በበቂ ጥናት ላይ ተመስርቶ የግብር ከፋዩን የዕለት ገቢ ግምት ጥናት ይከናወናል። ይሄ የዕለት ገቢ ግምት ጥናት ግብር ከፋዩ በራሱ የሚሰጣቸው መረጃዎች አሉ። ለግምቱ ለሚያስፈልጉ ተብለው የተቀመጡ parameters አሉ። እነዛን parameter ኦች መሰረት አድርጎ አጠቃላይ በንግድ ስራ ቦታው ላይ ያለውን የኢኮኖሚ እንቅስቃሴ መሰረት ባረገ አግባብ የቀን ገቢ ግምት ጥናት ተጠንቶ ግብር ከፋዩ እንዲያውቀው ይደረጋል። ይህን የቀን ገቢ ግምት ግብር ከፋዩ ቅሬታ ካለው የቅሬታ ስርዓት አለ። በዛ የቅሬታ ስርዓት ውስጥ አልፎ በእኛም በገቢ ሰብሳቢ ተቋሙ የሙሉ ሰዓት ስራው የሆነ የቅሬታ ስራ ክፍል አለ። ይሄ ስራ ክፍል ቅሬታዎችን ተቀብሎ አይቶ ታማኒ ነው፣ ትክክል ነው ብሎ የሚያምነውን በበቂ ማስረጃዎች ላይ ቅድም ባልኩህ የቀን ገቢ ግምቱን ለመወሰን የሚያስፈልጉ መለኪያ መስፈርቶችን ወይም አመላካች መለኪያዎችን መሰረት አድርጎ ግብር ከፋዩ ጋር በመተማመን በተወሰነ ደረጃ የቀን ገቢ ግምቱን የመጨረሻ ውሳኔ ለመስጠት ጥረት ይደረጋል። በዚህ መተማመን የቸገረው ግብር ከፋይ ደግሞ ያው የቅሬታ ስርዓት ስላለ በግብርና በታክስ ስርዓታችን ይህን መሰረት አድርጎ ወደ ግብር ይግባኝም ሄዶ ቅሬታውን ያቀርባል። በዛ መንገድ ከተቋሙ ውጭ የሆነ አካል ደግሞ ቅሬታውን ሰምቶ በሚሰጠው የመጨረሻ ውሳኔ መሰረት የመጨረሻ ተደርጎ የሚወሰንበት ነው። ደረጃ ሐመሩ ሐ የምንላቸው ግብር ከፋዮች በዚህ ልክ የምንላቸው ናቸው። በተረፈ ደግሞ በመረጃቸው በሚያቀርቡት መረጃ መሰረት የቀን ገቢ ግምት የማይገመትላቸው በመረጃ ግብራቸው ተወስኖላቸው እንዲከፍሉ የምናደርጋቸው ግብር ከፋዮች አሉን ሐመሩ ሐ። እነዚህን መሰረት አድርጎ ግብር ከፋዩ በ fact በተማመንባቸው መረጃዎች ላይ መሰረት አድርገን ነው ግብር ወስነን የምናሳውቀው። ይሄ ላለፉት የተወሰኑ ዓመታት በተለያየ መንገድ ይሄንን እያደረግን ግብሩን እንዳልኩት ቅድም በሚያውቀው የቀን ገቢ ግምት ላይ በየወቅቱ ያለውን ወቅታዊ የገበያ ዋጋ መሰረት ባረገ አግባብ ደግሞ ማስተካከያ የሚደረግበት ካለም እየተደረገበት ግብር እንዲከፍልበት የሚደረግበት ሁኔታ አለ። ከዚህ አንጻር በአብዛኛው ግብር ከፋዮቻችን ይህንን መሰረት አድርገው ግብራቸውን ግዴታቸውን እየተወጡ ነው። በአዲስ አበባ ከተማ ደረጃ በጉልህ የሚነሳ ከዚህ አንጻር የሚነሱ ችግሮች የሉም። ግን በአንድም በሌላ ምክንያት የሚነሱ ችግሮች ግን ቅድም ያልኩህን የቅሬታ ስርዓት መሰረት አድርገው ባለው መዋቅር ባለው አደረጃጀት ያጋጠማቸውን ሊቀበሉት የቸገራቸውን ውሳኔ በመቃወም ቅሬታቸው የሚያቀርቡበት ስርዓት አለ። ለደረጃ ሐመሩ ሐን በተመለከተ በዚህ ልክ የምንሄድበት ነው። ሌላኛው በቁርጥ የምናስከፍላቸው አሉ። የትራንስፖርትን የመሳሰሉ፣ ወፍጮ ቤት የመሳሰሉ ቤቶች ባላቸው የመቀመጫ ወንበር፣ ፈሳሾች የፈሳሽ ማመላለሻ ከሆነ በሊትሩ፣ የህዝብ ማመላለሻ ከሆነ በወንበሩ፣ የደረቅ ጭነት ከሆነ በክብደት መጠኑ ተደርጎ ግብሩ በቁርጥ የተወሰነ አለ። እሱን መሰረት አድርገን ግብሩን እንሰበስባለን። ለሀሌታ ውሃና ለለ ግብር ከፋዮቻችን ግን ከዚህ የተለየ የምናደርገው የሂሳብ መዝገብ የመያዝ ግዴታ ያለባቸው በመሆኑ በግብር ስርዓታችንም የምንከተለው የግብር ስርዓትም self assessment፣ ግብር ከፋዩ በራሱ ግብሩን አስልቶ አሳውቆ የሚከፍልበት የግብር ስርዓት በመሆኑ ይህን ስርዓት መሰረት አድርጎ ሂሳብ መዝገቡን ይዞ ሲሸጥ ሽያጩን ደረሰኝ መሰረት አድርጎ የሸጠ፣ ሲገዛ ደግሞ ግዢውን ደረሰኝ መሰረት አድርጎ ገዝቶ እነዚህን ተጨባጭ መረጃዎች fact ኦች መሰረት ባረገ አግባብ የግብር ህጋችንም ሀገራችን የምትተገብረውን የሂሳብ ህግጋትም መሰረት ባረገ በሙያ የታገዘ የሂሳብ መዛግብትና ሰነዶችን ያዘጋጃል። ሪፖርቱን ያዘጋጃል። ገቢ ሰብሳቢ መስሪያ ቤቱ ያዘጋጀው የግብር ማሳወቂያ ቅጾች አሉ። እነዛን ቅጾች መሰረት አድርጎ ሞልቶ አሳውቆ የሚከፍልበት ነው። በዚህ አግባብ ክፍያ የሚፈጸምበት ሁኔታ አለ። በዚህ ሂደትም በሁሉም አሁን ባልኳቸው ሂደቶች በውሳኔ ሂደት የሚያጋጥሙ ቅሬታዎች ካሉ በመደበኛው ቅሬታ እየታየ ምላሽ የሚያገኝ ነው የሚሆነው።
ቅድም ሲያነሱ እንደነበረ ከሆነ በተለይ ደረጃ ሐመሩ ሐ የሆኑት መረጃ በመስጠትና መረጃ በመሰብሰብም የሚከፈልበት ሁኔታ አለ፣ የሚተመንበት ሁኔታ እንዳለ አንዱ መስፈርትም እንደሆነ ጠቅሰው ነበረ። በዚህ ሂደት ውስጥ እንደ ደረጃ ሀሌታው የራሱን የሚመጣውን ግብር አውቆ የመክፈል ጉዳይ ይኖራል። እዛ ጋር የማጭበርበር ሁኔታ ብዙ ጊዜ ላይታይ ይችላል። ግን ደረጃ ሐመሩ ሐ ጋር እነሱ በምን ያክል ያሳውቃሉ፣ እንደው ምን ያክል ገቢ እንደሚያገኙ በታማኝነት ምን ያክል ያሳውቃሉ የሚለው ጥያቄ የሚነሳ ነው። እና በመረጃም ከሆነ ደግሞ አንዳንዶቹ በመረጃ በሚሰጡት መረጃ ተንተርሶ የሚተመን ከሆነ እንደው ምን ያክል ይሄ ነገር አጥጋቢ ነው፣ እነሱስ ምን ያክል በታማኝነት ለመክፈል እዛ ጋር ያለውን ቁርጠኝነት ለማየት ስለፈለግኩ።
ጥሩ፣ ትክክል ነው፣ እውነት ነው። ቅድም አንተም በስጋት ያነሳኸውን የግብር የታክስ ህጉም ይሄንን ቀድሞ ያውቅ ስለነበረ ይሄንን የሚመልስ የህግ ድንጋጌ አለው። በመረጃ መሰረት አድርገው ግብር የሚወሰኑ በሁለት ተዋዋይ ወገኖች መካከል በሚፈጸሙ ውሎች የሚወሰኑ ገቢዎችን በተመለከተ ሁለት ተዋዋይ ወገኖች የሚያቀርቡት ውል፣ ለምሳሌ አንዱ በሚነሳው እንደምታውቀው እኛ ሀገር ውስጥ የቤት እና ሌሎች properties፣ ተሽከርካሪዎች የመሳሰሉ ሽያጭ ጋር ትክክለኛውን የሽያጭ ዋጋ መሰረት አድርጎ መገበያየት ላይ እዛም እዚህ የሚታዩ ጉድለቶች አሉ። በግልጽ በአደባባይ እኛም እንደ ተቋም በጥናት ያረጋገጥነው አለ። ትክክለኛውን የገበያ ዋጋ መሰረት አድርጎ ግብይቱ አይፈጸምም። በተመሳሳይ ከኪራይ ገቢ ጋር በተያያዘም እንደዚህ አይነት ተመሳሳይ ችግሮች ያጋጥማሉ። አከራይና ተከራይ የአንደኛውን ወገን ጥቅም ለማስጠበቅ በትክክለኛው የኪራይ ዋጋ ላይ ተመስርቶ ግብር ያለመክፈል ዝንባሌ፣ ፍላጎት በተጨባጭም የሚያጋጥም ችግር አለ። ይሄን ህጉ ቀድሞ ስለሚያውቅ እነዚህ ሁለት ተዋዋይ ወገኖች በአንድም በሌላ ምክንያት ካለው ወቅታዊ ካለው የገበያ ዋጋ፣ የግብይት ዋጋ ያነሰ በሚያመጡበት ጊዜ ገቢ ሰብሳቢ መስሪያ ቤቱ በህግ የሰጠው ስልጣን አለ። ሁለት ተዋዋይ ወገኖች የሚያቀርቡት ህግ ከወቅታዊ የገበያ ዋጋው ጋር በጥናት ላይ ተመስርቶ በበቂ መረጃ ላይ ተመስርቶ ያነሰ ሆኖ ከተገኘ ያንን ያለመቀበል፣ ወቅታዊ ገበያውን ዋጋውን መሰረት በማድረግ ማስተካከያ ማድረግ የህግ ስልጣን አለው። ስለዚህ ገቢ ሰብሳቢ መስሪያ ቤቱም ሁለቱ አካላት ትክክለኛውን የወቅታዊውን የገበያ ዋጋ መሰረት አድርገው ግብይታቸውን ፈጽመው ከሆነ በዛ መሰረት ተቀብሎ የሚያስተናግድበት፣ ግን በየጊዜው በሚያደርጋቸው ጥናቶች በሚያገኛቸው ተጨባጭ ማስረጃዎች መነሻ ታማኒነት የጎደለው ሆኖ ሲገኝ ግን ይሄን መሰረት ባደረገ አግባብ ማስተካከያ የሚደረግበት አግባብ አለ። ትክክል ነው። ይሄ በተጨባጭም እያጋጠመ ያለ ችግር ነው። ይሄን ማስተካከያ እርምጃ ይወሰዳል። ሌሎችም ግብይቶች ላይ የምናውቃቸው ችግሮች አሉ።
አሁን እንደው ይሄ ቤት ኪራይና አከራይና ተከራይ ውል ላይ በጣም እናየው የቅርብ ጊዜ ጉዳይ ስለሆነ እንደው ጥሩ ያነሱት ጉዳይ ነው። አከራይ በዚህ ሂሳብ ፈልጋለሁ ግን ለኔ በዚህ ፈርምልኝ ብሎ ተከራይን አስማምቶ የሚሄድበት ሁኔታ አለ። ሌላውን በእጅ ትሰጠኛለህ ብሎ ሁላ የሚሄድበት ሁኔታ አለ። እንደዚህ አይነት ነገሮችን ግን መረጃ አግኝታችኋል ወይ? ምን ያክል ሄዳችኋል?
አዎ፣
አንዱ ለምን መንግስት ገቢ ማግኘት አለበት፣ ልማት ስራዎች መቀጠል አለባቸው።
thank you። እውነት ነው፣
ለዚህ በጣም እንቅፋት የሚሆነው እንደዚህ አይነት ህገወጥ አሰራሮች ከውስጥ ለውስጥ ስለሚሄዱ ነው።
እውነት ነው። ቅድም እንዳልኩት ነው። ለገቢ ሰብሳቢ መስሪያ ቤቱ በህግ ከተሰጡት ተግባራቶች ውስጥ አንዱ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በአዲስ አበባ ከተማ ቻርጅ 361 ሲቋቋም የተሰጡ ተግባራቶች ውስጥ አንዱና ዋናው በግብር ሕጉ ላይም በግልጽ የተመላከተው ለከተማ አስተዳደሩ በቻርተሩ በህገ መንግስቱ የተሰጡ ገቢዎች አሉ። እነዛን ገቢዎች ለመሰብሰብ የሚያስችለውን ህግ በተሟላ ሁኔታ የማስፈጸም ኃላፊነት አለበት ገቢ ሰብሳቢ መስሪያ ቤቱ። ስለዚህ ይሄ ግዴታው ነው። ገቢ ለመሰብሰብ የሚቻለው መንግስት እንደ ቅድም በተወሰነ ደረጃ ለማንሳት እንደሞከርከው የተለያዩ የመሰረተ ልማት አቅርቦቶችን ለማከናወን፣ የህዝብ የመሰረተ ልማት ፍላጎቶችን፣ ለሀገር ብልጽግና የሚያስፈልገውን ገቢ የሚሰበስበው ከግብርና ከታክስ ነው። በተለይ ደግሞ እንደኛ ሀገር በጠባቡ ደግሞ ስናይ እንደኛ ከተማ ተጨባጭ ሁኔታ ሲታይ የተለየ ድጎማ የሌለው ከተማ ነው። ይህን መሰረተ ልማቱን የመንግስት የሚያስፈልገውን የፋይናንስ ፍላጎት የሚያሟላው ከግብር ከፋይ በሚሰበስበው ገቢ ነው። ስለዚህ ይሄ ገቢ መሰብሰብ የሚቻለው ለገቢ ሰብሳቢ መስሪያ ቤቱ ለመንግስት በህግ የተሰጠውን ስልጣን በተሟላ ሁኔታ መተግበር ሲችል። ስለዚህ አንዱ የተሰጠው የህግ ስልጣን ቅድም እንዳልኩት ህጉ ቀድሞ ያቅም ስለነበር በሁለት ተዋዋይ ወገኖች መካከል የአንዳቸውን ወይም የጋራ ጥቅማቸውን በማሰብ የመንግስትን ወይም የህዝብን ጥቅም መሰረት ባላረገ አግባብ ከትክክለኛው የግብይት ዋጋ ውጪ በሆነ መንገድ ግብርና ታክስ ለመክፈል የሚደረጉ ጥረቶች አሉ። እንዳልኩ በተጨባጭም በየጊዜው የምናገኛቸው።
ይዛችኋል? እንደው ምን አይነት እርምጃም ወስዳችኋል?
አዎ፣ በትክክል ማስተካከያ ይደረጋል። በየትኛውም ገቢ ሰብሳቢ ቅርንጫፍ ጽሕፈት ቤቶቻችን የኪራይ ገቢን በተመለከተ ወቅታዊ የገበያ ዋጋውን በየጊዜው ጥናት ይደረጋል። በተለያዩ ኮንዶሚኒየም አካባቢዎች፣ የተለያዩ መኖሪያዎች አካባቢዎች ላይ ያለው በተለያየ ጊዜ እንደምታውቀው በከተማ ደረጃም ከንብረት ከዚህ ከቦታና ቤት ግብር ጋር በተያያዘም የተጠኑ ጥናቶች አሉ። በከተማ አስተዳደሩም የኪራይ ገቢን መሰረት ባደረገ አግባብ በየጊዜው ወቅታዊ የሆነውን የገበያ ዋጋ በጥናት በተጨባጭ መረጃ ላይ ተመስርቶ የመለየት ስራ ይከናወናል። ይሄ የመለየት ስራ እንደዚህ አይነት የግብር ማሳወቂያ ጊዜ በአማካኝ ተቀባይነት አለው ተብሎ ከሚታመነው የግብይት ዋጋ በታች፣ ከወቅታዊ ግብይት ዋጋው በጣም የራቀ ታማኒ ያልሆነ ውል ይዘው የሚመጡትን በተመለከተ በተለያየ መንገድ ቅድም እንዳልኩህ በተጨባጭ መረጃ ላይ በበቂ ጥናት ላይ ተመስርቶ ማስተካከያ የሚደረግበት፣ ይህም መሰረት ባደረገ አግባብ ደግሞ ግብር ከፋዮቹ ተጨባጭ የሆነውን ነገር እንዲያዩ የሚደረግበት፣ በዚህ ሂደት ደግሞ የሚያጋጥም የትኛውም አይነት የተለየ ነገር ሲኖር ደግሞ በቅሬታ ስርዓት ውስጥ ታይቶ የሚፈታበት፣ በአጠቃላይ እንደ ስርዓት ግን እንዳልኩ ህጉም የታክስ አሰራር አዋጃችን አንቀጽ 3 ላይ በግልጽ የሰጠው ስልጣን የወቅታዊ የገበያ ዋጋን መሰረት አድርጎ የግብይት ዋጋ መወሰን እንዳለበት፣ ከዚህ ውጭ በሆነ አግባብ ቅድም እንዳልኩ ለአንዱ ወይም ለጋራ ጥቅም ሲባል የመንግስትን ጥቅም የሚጎዳ ተግባር ተፈጽሞ ከተገኘ ያን ውል ያን የግብይት ሰነድ ውድቅ ተደርጎ ባለው ተጨባጭ የወቅታዊ ገበያ ዋጋ መሰረት በማድረግ አግባብ ማስተካከያ እየተደረገ ነው። በዚህ ልክ ነው ግብር እየሰበሰብን ያለ ነው። በአብዛኛው አሁን ባለው ልክ የሚገለጹ ችግሮች ውስጥ የወደቀ አይደለም። ከጊዜ ጊዜ በተለይ ከተወሰኑ ጊዜያቶች በፊት በኋላ የምታያቸው አንዳንድ የመሰረተ ልማት አቅርቦቶች በግብር ከፋዩና በገቢ ሰብሳቢ መስሪያ ቤት ተቋም መካከል ያሉ ግንኙነቶች እየተሻሻሉ ህብረተሰቡም መንግስት ላይ ያለው እምነት ከጊዜ ወደ ጊዜ እያደገ እየመጣ በተለይ በከተማ ደረጃ የሚከናወኑ የመሰረተ ልማት አቅርቦቶች ታክስ በጋራ ለጋራ ልማት የምናዋጣው የግዴታ ውዴታ ነው ብሎ አምኖ በተለያየ መንገድም የግንዛቤ ማስጨበጫዎች እየተሰሩ ከዚህ ወጣ ያለ ተግባር ውስጥ የተገኙት ደግሞ የተለያየ enforcement ስራዎች እየተሰሩ በህግም ተጠያቂ እየተደረጉ የህጉን ለማስፈጸም ጥረት እየተደረገ ነው።
መልካም። እንደው እስኪ ሰሞኑን ቅርብ ጊዜ ጠቅላይ ሚኒስትራችንም ምክር ቤት ቀርቦ እስካሁን ድረስ 110 እና 20 ሚሊዮን የሚደርስ ህዝብ ባለበት ቦታ ላይ 65 ሺህ ብቻ ግብር ከፋዮች አሉን እና እኛ እንደ ሌሎች እንደ አፍሪካውያን ሀገራት ግብር ስርዓታችንን አልተጠቀምንም። እንደ ሌሎችም አማራጮችን መጠቀም አለብን እና እንዴት ነው እንደ እዛ ጋር እናንተ እንደ ተቋምም ስታዩ ይህን ያክል ግብር የመሰብሰብ አቅማችንን ተጠቅመናል ብላችሁ ታስባላችሁ ወይ?
ትክክል ነው። ቅድም የገለጽካቸው fact ኦች፣ ቁጥሮች፣ በክቡር prime ሚኒስትሩም የተገለጹት fact ኦች እንደ ፌዴራል በሀገር ደረጃ ያሉ ቁጥሮች ናቸው። እንደ ከተማ አስተዳደር ቅድም እንዳልኩ የደረጃ ሐ ግብር ከፋዮቻችን ከ300 ሀሌታ ዋና ለ 400 ሺህ የሚሆኑ ግብር ከፋዮች አሉ። እንደ ከተማ እነዚህ ግብር ከፋዮቻችን በተለያየ ግብር ከፋይ ደረጃ ውስጥ የሚወድቁ ናቸው።
ግን ካለው ግብር ከፋይ ቁጥር ቅድም እንዳልኩ ትልቁን የሚይዘው እንግዲህ 300,000 የሚሆነውን ግብር ከፋይ ቁጥር የሚይዘው አነስተኛ የምንላቸው የድርሃ ጀ ሐመሩ ሐ ግብር ከፋዮቻችን ናቸው። መቶ ምናምን ሺው ነው ሀሌታ ውሃና ለምንለው ግብር ከፋይ በከተማ ደረጃ። ስለዚህ ይሄ ቅድም እንደተገለጸው ወደ ታክስ ስርዓት ውስጥ መግባት ያለበት ግብር ከፋይ አለመግባቱን የሚያሳዩ በተለያየ ጊዜ የሚታዩ ተግባራቶች እኛም እያከናወናቸው ያሉ በተጨባጭ ይህን የሚያሳዩ ጉዳዮች አሉ። አንዱ ለዚህ ጉድለት ምክንያት ሆኖ የሚገለጸው ወደ ንግድ ስርዓት ውስጥ የሚገባ አካል የንግድ ስርዓቱን እና የግብር ስርዓቱን መሰረት አድርጎ የሚፈልግበትን ግዴታ ያለመወጣት ውስንነት አለ። በግብር ከፋይነት አንድ ባለው እዚህ ከተማ ውስጥ ያለውን የኢኮኖሚ እንቅስቃሴ ውስጥ ተሳታፊ የሆነ ሰው፣ የኢኮኖሚ ጥቅም የሚያገኝ ሰው፣ ያ የሚያገኘው የኢኮኖሚ ጥቅም በሕግ ግብር የሚከፈልበት መሆኑ በግልጽ በተመላከተ ጉዳይ ላይ ግዴታውን ለመወጣት በግብር ከፋይነት መመዝገብ አለበት። ወደ ንግድ ስርዓቱ መግባት አለበት። ወደ ታክስ ስርዓቱ መግባት አለበት። የታክስ ስርዓቱ base መሰረቱ የንግድ ስርዓቱ ነው። የንግድ ስርዓቱ ያለውን የንግድ እንቅስቃሴ ውስጥ የሚሳተፍ፣ በየትኛውም የኢኮኖሚ እንቅስቃሴ ውስጥ ያለውን የንግዱ ማህበረሰብ በአሰራሩን ህጉን ተከትሎ ወደ ንግድ ስርዓት ውስጥ ማስገባት ያስፈልጋል። ወደ ንግድ ስርዓት ውስጥ የገባ ሰው ደግሞ በመጀመሪያ ቅድመ ሁኔታ ሆኖ የሚመጣው በግብር ከፋይነት መመዝገብ ነው። ስለዚህ
አሁን እዛ ጋር ወደ ንግድ ስርዓት የሚገቡቱ ህጋዊ በሆነ መንገድ እየገቡ ባለመሆኑ ወደ ግብር ስርዓት የሚመጣው ቁጥር አናሳ ነው።
ትክክል ነው። በየጊዜው በእኛ ደረጃ ይሄንን ለመቀየር የሚችሉ የመስክ ቁጥጥር ስራዎች በጋራም በተናጠልም ከንግድ ቢሮ ጋር በግብረ ኃይል ደረጃ የቤት ለቤት አሰሳ እየተደረገ ወደ ግብር ስርዓቱ መግባት ያለባቸው ግብር ከፋዮች ወደ ግብር ስርዓቱ እንዲገቡ የሚደረጉ የቁጥጥር እና የክትትል ስራዎች አሉ። ይሄም ሆኖ ግን የምናየው ከጊዜ ጊዜ አዳጊ ቁጥር አለን። ይሄም ሆኖ ግን አሁን ባለው ተጨባጭ ሁኔታ አንዱ በጉድለት የምናሳየው ግብር ከፋዩ በግብር ሕጉ ከተቀመጡት ግዴታዎች ውስጥ የመጀመሪያው ቅድመ ሁኔታ ምዝገባ ነው። ያለውን ቅድም እንዳልኩት እዚህ ከተማ ውስጥ ያለውን የኢኮኖሚ እንቅስቃሴ መሰረት ባደረገ አግባብ የሚገኝ የኢኮኖሚ ጥቅም ግብር የሚከፈልበት ገቢ፣ መንግስት ማግኘት ያለበትን ገቢ ለመሰብሰብ የመጀመሪያው ኢኮኖሚ ንግድ ውስጥ ያለ ሰው ወይም የኢኮኖሚ እንቅስቃሴ ውስጥ ያለ ሰው አስፈላጊውን የንግድና የታክስ ስርዓት መሰረት አድርጎ ወደ ታክስ ስርዓቱ እንዲገባ ማድረግ ነው። ከዚህ አንጻር በግብር ከፋይ በኩል የሚታዩ ጉድለቶች አሉ። ይህን መሰረት አድርጎ ያለመግባት፣ በተለያየ መንገድ ኢመደበኛ በሆነ ሁኔታ በዚህ የኢኮኖሚ እንቅስቃሴ ውስጥ የኢኮኖሚ ተጠቃሚ መሆን፣ በተገኘው የኢኮኖሚ ጥቅም ልክ ደግሞ የሚፈለግበትን ግብርና ታክስ ያለመክፈል ጉድለቶች ይታያሉ። ስለዚህ ይህንን ሊያርም ሊያስተካክል የሚያስችል በተለያየ ጊዜ የሚከናወኑ ተግባራቶች አሉ። አሁንም በዚህ ዓመትም በእቅድ ይዘን ከምናከናውናቸው ጉልህ ተግባራቶች ውስጥ አንዱ ወደ ታክስ መረብ ውስጥ መግባት ያለባቸው ግብር ከፋዮች ወደ ታክስ ስርዓት ውስጥ የማስገባት ኃላፊነት እንዳልኩ በጋራም በተናጠልም የማከናወን ተግባር እየተከናወነ ይሄ ስራ እየተሰራ ነው። ትክክል ነው። ይሄ አንዱ challenge ነው። ወደ ታክስ ስርዓት ውስጥ መግባት ያለበት ግብር ከፋይ በትክክል እየገባ አይደለም። ከገባ በኋላ እንደምታውቀው በግብር ከፋይነት የተመዘገበ ሰው ያለውን threshold፣ ያለውን የገቢ መጠን መሰረት አድርጎ ወደ ተጨማሪ እሴት ታክስ መመዝገብ ያለበት አለ። Turnover tax መክፈል ያለበት ይኖራል። አብዛኛው በተለያየ መንገድ ወደሚፈለገውን የግብይት መጠን፣ ትክክለኛውን የግብይት መጠኑን መሰረት አድርጎ ወደ ተጨማሪ እሴት ታክስ መመዝገብ ግዴታውን አይወጣም። ስለዚህ tax base ኣችንን ከተጨማሪ እሴት ታክስም አንጻር ለማስፋት ውስንነቶች ይታያሉ። ስለዚህ በእኛ በኩል በአስፈጻሚ ተቋሙ በኩል መከናወን ያለባቸው ተግባራቶች አሉ፣ በርካታ እየተከናወኑም ያሉ። በግብር ከፋይ በኩልም አሁን ካልነው አንጻር በግብር ከፋይነት የመመዝገብ፣ በግብር ከፋይነት ተመዝግቦ ደግሞ የግብይት threshold ኡ ወይም የሽያጭ መጠኑ ለተጨማሪ እሴት ታክስ ምዝገባ ብቁ ሲያደርገው ለተጨማሪ እሴት ታክስ መመዝገብ፣ ለተጨማሪ እሴት ታክስ ከተመዘገበ በኋላ ደግሞ ተጨማሪ እሴት ታክስ ምዝገባው ግዴታ አድርጎ ያስቀመጣቸውን የደረሰኝ መሰረት ባረገ አግባብ ግብይቱን የመፈጸም ግዴታ አለበት። ስለዚህ የመጀመሪያው በግብር ስርዓት ውስጥ የመጀመሪያው ቅድመ ሁኔታ በግብር ከፋይነት የመመዝገብ ነው። ስለዚህ አንዱ ጉድለታችን እንደ ከተማም ለይተን እየሰራንበት ያለው በግብር ስርዓቱ መግባት ያለበት ግብር ከፋይ በትክክል በግብር ስርዓት ውስጥ እንዳልገባ፣ tax net ውስጥ ገብቶ ታቅፎ የግብር ግዴታውን እየተወጣ ለመሆኑ ይታመናል። ይሄ መሰረት ያደረገ የተለያዩ ስራዎችም ይከናወናሉ። ግን ከአመት ዓመት እድገቶች አሉት ከዚህ አንጻር።
መልካም። አሁን በተለይ ሲያነሱ የነበሩት ጉዳይ ከንግድ ስርዓት ጋር ተያይዞ የሚነሳ ጉዳይ ነው። እሱ ተያይዞ ደግሞ ወደ ግብር ስርዓት መስመር ይዞ ዜጎች ከሚያገኙት ገቢ ለመንግስት በሚፈልገው መጠን መከፈል ወይም መክፈልም እንደሚገባቸው ነው። በሌላ በኩል ግን እኛ ሀገር ላይ አንድ ያልተቀረፈ ትልቁ መሰረታዊ ችግር ነው የሚባለው ብዙ ጊዜ የሚነሳ ጉዳይ ነው። በተለይ ነጋዴው ማህበረሰብ ላይ ግብርን መሰወርና ታክስን እንደዚህ አይነት ጉዳዮችን ለመንግስት የሚገባውን ከመክፈል ይልቅ መሰወር እንደ ትልቅ ችሎታ በሚታይበት እዚህ በእኛ ሀገር ላይ እንደው ምን ያክል ግንዛቤን ለመቅረፍ ሄዳችሁበታል? በጣም ትልቅ መሰረታዊ ችግር አለ። ታክስን ይሰውራሉ፣ ለመንግስት የሚያስፈልገውን ገቢ ከዛ መንገድ አልተሰራም ብሎ በሌላ በኩል ደግሞ መንግስትን የሚወቅሱበት ሁኔታ ስላለ ነው። የሚያስፈልገውን አስፈላጊ የሆነውን ግዴታ ተወጥቶ መብት መጠየቅ በሌላ ጉዳይ በሌላው ዓለም ላይ በጣም የተለመደ ነው። ግን እኛ ሀገር ላይ ይሄ በጣም አናሳ ስለሆነ እንደው እስኪ ይሄ እንደ ግብር መሰወር፣ ታክስን ማጭበርበር እንደ ትልቅ ችሎታ የሚቆጠረው ማህበረሰብ ዘንድ ምን ያክል እንደው እንደዚህ አይነት ግንዛቤ ክፍተቶችን ለመሙላት ሄዳችሁበታል?
ትክክል ነው። አንዱ የታክስ አስተዳደሩ challenge ወይም ተግዳሮት ሆኖ የሚገለጸው በተለያየ መንገድ የሚከናወኑ የታክስ ስወራና ማጭበርበሮች ናቸው። እነዚህ ተግባራት በተለያየ መንገድ የሚገለጹ ናቸው። ቅድም እንዳልኩህ የመጀመሪያው ሆኖ የሚገለጸው ከምዝገባ ነው የሚጀምረው። አንድ ንግድ ስራ እንቅስቃሴ ውስጥ ገብቶ በተለያየ ኢኮኖሚ እንቅስቃሴ ውስጥ ተሳትፎ የኢኮኖሚ ጥቅም ያገኘ የትኛውም አካል ባገኘው ኢኮኖሚ ጥቅም ልክ ግብር የመክፈል ግዴታ እንዳለበት ማወቅ፣ መረዳት፣ መገንዘብ አለበት። ይህን ግዴታውን ለመወጣት ከምዝገባ መጀመር አለበት። ቅድም እንደገለጽነው ከምዝገባ ጋር ተያይዞ የሚመጡ ደግሞ ሌሎች ግዴታዎች አሉ። የተሟላ መረጃ፣ ትክክለኛ መረጃ የመስጠት ኃላፊነት አለበት። ከዚህ አንጻር የሚታዩ ጉድለቶች አሉ። በተጨባጭ ያገኘናቸው አሉ። ትክክለኛ ባልሆነ ማንነት የሚፈጸሙ ለታክስ ማጭበርበር መነሻ የሚሆኑ፣ ታክስ ስወራን ለማከናወን፣ ታክስ ማጭበርበር ለማከናወን ሆን ብሎ አቅዶ አስቦ ከምዝገባ ጀምሮ የሚከናወኑ ተግባራቶች አሉ። አሁን በተወሰነ ደረጃ በሀገር ደረጃ አንዳንድ ችግሮችን ሊቀርፉ የሚያስችሉ ተግባራቶች እየተከናወኑ ነው። ግን አንዱ ችግር የነበረው ከምዝገባ ጋር ተያይዞ ትክክለኛው ማንነት በማይገልጽ በተሳሳተ ማንነት የመታወቂያ፣ ከዛ በኋላ ወደ ንግድ ስርዓት ውስጥ በግብር ከፋይነት የመመዝገብ፣ በ intentional deliberately አሁን ቅድም ያልኩትን የ crime ኦቹ የወንጀሎች መፈጸም፣ ከዛ በኋላ አድራሻ የማጥፋት ተግባራቶች ይከናወናሉ። ይሄ ችግር የሚጀምረው ቅድም እንዳልኩት ከምዝገባ ጋር ጀምሮ ነው።
ከምዝገባ
ከዛ ቀጥሎ ከምዝገባ በኋላ ቀጥሎ የሚመጣው እና በአንድም በሌላ ምክንያት የታክስ ገቢያችንን በተለያየ መንገድ የሚያሳጡን፣ በወንጀልም እንዳልኩት በታክስ ስወራ ማጭበርበር የሚገለጹ፣ በታክስ ምዝገባ ውስጥ የተከናወነ ሰው ትክክለኛውን መረጃውን ሰጥቶ ከተመዘገበ በኋላ ወደ ግብር ስርዓቱ ገብቶ የሚሰበስበውን ግብርና ታክስ ሕጉን መሰረት አድርጎ እንዲሰበስብ ይጠበቃል። ለምሳሌ አንዱ ትልቁ ከታክስ ስወራና ማጭበርበር ጋር ተያይዞ የሚነሳው ግብይትን ደረሰኝን መሰረት አድርጎ ያለመፈጸም፣ ያለ ደረሰኝ ግብይት መፈጸም፣ ያ ማለት ገቢን መሰወር፣ መደበቅ፣ መክፈል የሚጠበቅበትን ግብርና ታክስ ገቢውን በማሳነስ ግብርና ታክሱ የሚከፈለውን ማሳነስ፣ ይሄ አንዱ ትልቅ ተግዳሮት ነው። ሌላኛው በጣም ያለፈ ደግሞ ከዚሁ ከደረሰኝ ጋር ተያይዞ የሚነሳው ደረሰኝ አለመስጠት አንዱ ሲሆን፣ ሐሰተኛ ደረሰኝ፣ ትክክለኛ ያልሆነ ሰነድ ደግሞ produce ማዘጋጀት፣ ማሰራጨት፣ real የሆነ ግብይት ሳይኖር የታክስ ገቢውን ለማሳነስ ወጪውን በማናር የሚከፈለውን ግብርና ታክስ ለማሳነስ በማሰብ ትክክለኛ ያልሆነ የግዢ ሰነድ ማቅረብ፣ ያን የግዢ ሰነድ መሰረት አድርጎ ተቀናናሽ ታክሶችን ማቀናነስ፣ ወጪ ማቀናነስ፣ አለፍ ሲልም ከመንግስት ካዝና የተመላሽ ገንዘብ መጠየቅ ድረስ የሚሄዱ የታክስ ማጭበርበርና ስወራዎች ይከናወናሉ። የታክስ ማጭበርበር ስራዎች ይከናወናሉ። ይሄ በግብይት ወቅት የሚታዩ ናቸው። ይህም መሰረት አድርጎም እያንዳንዱን ግብይት መሰረት አድርጎ ቅድም እንዳልኩት ግዢውንም ሽያጩንም ከዚህ አግባብ የሚፈጸም ግድፈቶች አሉ። ይህን መሰረት ባረገ አግባብ ደግሞ መጨረሻ ላይ ወደ ማሳወቅ ሲመጣ ትክክለኛውን የሆነውን ገቢ አለማሳወቅ ችግር አለ። በወቅቱ ጊዜውን ጠብቆ አሁን ቅድም ስናነሳ እንደነበረው እንግዲህ የ2016 የግብር ዓመት አሁን የግብር ማሳወቂያ ጊዜው ከሐምሌ 1 እስከ ጥቅምት 30 ነው። በዚህ ጊዜ ውስጥ ወቅቱን ጠብቆ መጥቶ ያለማሳወቅ፣ ሲመጣም ትክክለኛውን ገቢውን ይዞ ያለመምጣት፣ ቅድም እንዳልኩት ገቢውን ማሳነስ፣ በተለያየ መንገድ ወጪውን ማናር ሁኔታዎች ይታያሉ። ይሄ በዚህ መንገድ ታክስን ለመሰወር የሚደረግ ጥረት አለ። በተወሰነ ደረጃ የግብር ከፋዮቻችን ባህሪ አብዛኛው ግብር ከፋይ በዚህ ውስጥ የሚሳተፍ አይደለም። በተወሰነ ደረጃ ቅድም ባልከው በግንዛቤ፣ በድጋፍ፣ በእውቀት ማነስ፣ በግንዛቤ ማነስ የሚፈጠሩ ችግሮችን በተቋም ደረጃ ይህን መመለስ የሚያስችል አደረጃጀት አለን። የትምህርት ስራ ክፍሎች አሉን። የተለያዩ መድረኮች ግብር ከፋዩ ወደ ግብር ስርዓቱ ሲገባ ጀምሮ በተለያየ ጊዜ ዘርፍን መሰረት ያደረገ የግንዛቤ ማስጨበጫ ስራዎች እናከናውናለን። ማህበረሰቡ ውስጥም ገብተን በትምህርት ተቋማት በካሪኩለምም በክበባትም ግብር ከፋዩን ግንዛቤ ለማሳደግ የሚያስችሉ ስራዎች ይከናወናሉ። ከዚህ አንጻር ግንዛቤውን የሚያሳድጉ ስራዎች ይከናወናሉ። ሆን ብለው ደግሞ የመንግስትን የማስፈጸም አቅም ውስንነቱን፣ የህጎችን ክፍተቶች እያዩ ደግሞ ታክስ ለመሰወር የሚሞክሩ አካላት አሉ። እነሱን በተለያየ ስትራቴጂዎች፣ techniques challenge ኡን ችግሩን ለማስተካከል ጥረት እየተደረገ ነው። አንዱ የኦዲት ስርዓታችን ነው። የ investigation፣ የታክስ ኦዲቶች አሉን። ከዚህ አንጻር ስጋት አላቸው ተብሎ የሚታመኑ፣ በተጨባጭ ደግሞ በታክስ ስወራና ማጭበርበር ውስጥ ተሳትፏል ተብሎ መረጃ የተገኘባቸውን ግብር ከፋዮች በ investigation ም በታክስ ኦዲትም የስጋት ደረጃቸውን መሰረት ባረገ አግባብ ኦዲት እየተደረገ እነዚህ አይነት የታክስ ስወራዎችን ለመከላከል የሚያስችሉ ስራዎች በተቋም ደረጃ እናከናውናለን። ይህም መሰረት ባረገ አግባብ የተወሰኑ ማስተካከያዎች የሚደረጉበት አግባብ አለ።
ምን ያክል ደረጃ እንደው ደርሷል? የማህበረሰቡ በዚህ ጉዳይ ላይ ያለው የነቃ ተሳትፎ ለማድረግ ያለው ፍላጎት፣ ቁርጠኝነት፣ አመለካከት ምን አይነት ደረጃ ላይ ነው ማለት እንችላለን?
Thank you። አንዱ ትልቁ የሚነሳው የማህበረሰቡ ነው፣ ሸማቹ ማለት ነው። በሌላ አባባል በተለያየ መንገድ እንግዲህ ግብይቶች የሚፈጸሙ አብዛኛው consumer ነው። እንደምታውቀው ቅድም በተለያየ መንገድ ስንገልጽ እንደነበረው ይሄ የግብር ከፋይ ቁጥር ውስን ነው። ይሄ ቅድም የገለጽናቸው የግብር ከፋይ ቁጥሮች የተለያየ አቅርቦቶችን የሚያቀርቡት ለሸማቹ ነው በተለያየ መንገድ። አንዱ ይህንን አይነት ታክስ ስወራና ማጭበርበር መከላከያ መንገድ ግብር ከፋዩ ላይ የሚታዩ የህግ ተገዢ ያለመሆን ጉድለቶችን ህብረተሰቡ በተለያየ መንገድ ከመንግስት ሆኖ መረጃ ሲሰጥ መቻል ነው። ከዚህ አንጻር ሸማቹ ማህበረሰብ መረጃ መስጠት መቻል አለበት።
ሸማቹ ማህበረሰብ ለመንግስት መረጃ ሲሰጥ ነው።
አንዱና ትልቁ እንደ ጉድለት የምናየው ተባባሪ ያለመሆን ችግር አለ። ለምሳሌ አንዱ በተለያየ የግንዛቤ ደረጃ ያለውን የህብረተሰብ ክፍልም ጨምሮ በእያንዳንዱ ግብይት ደረሰኝ መጠየቅን ባህል ያለማድረግ፣ ያን ደረሰኝ ጠይቆ አለመውሰድ መንግስት፣ ህዝብ ለጋራ ጥቅም ሊውል ይችል የነበረ ግብርና ታክስ በተለያየ መንገድ በግለሰቦች እጅ እንዲቀር ምክንያት እንደሚሆን ተረድቶ አውቆ በየትኛውም ግብይት ላይ ደረሰኝ መጠየቅ ልምድ የለም። ይሄንን ከመንግስት ተግባር ጋር የማያያዝ ጉዳይ አለ። ግን ትልቁ የሚታየውን የመሰረተ ልማት አቅርቦቶች የመንግስት የሚያስፈልጉትን አሁን ቅድም በአንተም በተለያየ መንገድ የገለጽካቸውን የመሰረተ ልማት የመልማት ፍላጎት ጥያቄ ለመመለስ የመጀመሪያው ጉዳይ ዜጋው ማህበረሰቡ የመጀመሪያው መመለስ ያለበት በሚያከናውናት ግብይት በተቋም ደረጃ በሀገር ደረጃ ያለውን ስርዓት መሰረት አድርጎ ለግብይቱ ደረሰኝ መጠየቅ ነው። ከዚህ አንጻር በትልቁ የሚገለጽ ጉድለት አለ። ሸማቹ በዚህ ልክ አይደለም ግንዛቤ። እኛም ከዛ አንጻር የሚያበረታታ ተግባራቶችን ማድረግ ማከናወን ይጠይቃል። ሸማቹ ማህበረሰብ ይህንን በባለቤትነት ሊይዝ የሚችልበት አንደኛው የግንዛቤ ማስጨበጫ ስርዓት እንዲኖር ማድረግ ነው። በዛ አግባብ በተለያዩ መድረኮች ይሄን ማድረግ የሚቻልበት ሁኔታ መፈጠር አለበት። አሁን እንደምታየው ማህበረሰቡ ጋር መድረስ እየተቻለ ያለው በከተማ ደረጃ እየተከናወኑ ያሉ የመሰረተ ልማት ስራዎች መንግስት በየትኛውም ሁኔታ ከዚህ ከሰበሰበው ግብርና ታክስ መሆኑን ክብርት ከንቲባን ጨምሮ ቅድም ስትገልጽ እንደነበረው እንደ ከተማ በሀገር ደረጃም እየተገለጸ ያለ መሆኑ ህብረተሰቡ ይሄን አውቆ በራሱ ደግሞ የሚጠበቅበትን ኃላፊነት እንዲወጣ ይጠበቃል። ከዚህ አንጻር በመተባበር መረጃ መስጠት በራሱ የሚጠበቅበትን ኃላፊነት ከመወጣት አንጻር ጉድለት አለ። ሌላው ቅድም ያለው በግብር ከፋይ በኩል ነው። በታክስ አስተዳደሩ በኩልም ጉድለቶች አሉ። ይህን ከማስፈጸም አንጻር አንዱ ትልቁ እንዲከናወኑ ከሚጠበቁ ጉዳዮች ውስጥ ዋናው የቴክኖሎጂ በበቂ ሁኔታ ይህንን challenge መከላከል የሚያስችል ስርዓት በየጊዜው እየፈተሹ መተግበር ላይ በተወሰነ ደረጃ ጉድለት አለ። ከዚህ አንጻር አሁን የ invoicing ስርዓት በተወሰነ ደረጃ አሁን የሚታየውን የግብር ስወራና ማጭበርበር ለመከላከል የሚያስችሉ የተወሰኑ ስራዎች በፌዴራል መንግስትም የተለያዩ አካላት ኃላፊነት ወስደው እየሰሩ ነው። ህብረተሰቡም ቅድም እንዳልነው እየተከናወኑ ያሉ የመሰረተ ልማት ስራዎች እና የሚፈጠሩ የተለያዩ መድረኮች በሚከፍለው ግብርና ታክስ፣ በሚሰበሰበው ግብርና ታክስ መሆኑን ግንዛቤ እንዲኖረው ማድረግ በተወሰነ ደረጃ ይሄንን አጋዥ እንዲሆን ለማድረግ ጥረት እየተደረገ ነው።
መልካም።
ግን
እስኪ እንደው ይህን ካልን አሁንም ገቢ አሰባሰብ ላይ የሚታዩ ክፍተቶችን ወይም የመንግስት ገቢው እንዲጨምር የተለያዩ መሰረታዊ የሚባሉ አማራጮችን ተጠቅማችኋል እንበል። ተጨማሪስ እንደው ምን አይነት አማራጮችን ነው ግብር አሰባሰብ ላይ እያሰባችሁ ያላችሁት? ለምን ገቢው በዚህ ልክ ሊሆን አይገባም። የህዝብ ቁጥር እየጨመረ ነው። የመሰረተ ልማት ፍላጎት እየጨመረ ነው። የመንግስት ገቢ በተለያዩ ጉዳዮች እየጎደለ ያለበት ሁኔታ አለና ይህንን ሊደግፍ የሚችል የተለያየ አማራጮች ሊኖሩ ይገባሉ በግብር አሰባሰብ ሂደት ውስጥና እንደው እንደ እናንተ ተቋም አዲስ ያስቀመጣችሁ ሌላ አሰራር ሊሻሻል ይገባል እና በዚህ ጉዳይ ላይ ብላችሁ የሰራችሁበት ጉዳይ አለ ወይ? አዲስ አማራጭ የሚሆኑ መንገዶች አሉ ወይ?
ትክክል ነው እንዳልከው ነው። በከተማ ደረጃም የዚህን ዓመት ጨምረን የ strategic የ transformation plan በከተማ ደረጃ ተዘጋጅቷል። አንዱ መሰረታዊ ለውጥ አሻጋሪ እቅድ፣ አሻጋሪ ፕላን ያስፈልጋቸዋል ተብለው ከተለዩ በከተማ ደረጃ ዋና ዋና ጉዳዮች ውስጥ አንዱ የታክስ አሰባሰብ ውጤታማነታችን ነው፣ አፈጻጸማችን ነው። ከተማው ውስጥ ካለው ኢኮኖሚ እንቅስቃሴ፣ ከተማው ከሚያመነጨው ኢኮኖሚ አንጻር እየተሰበሰበ ያለው ገቢ አነስተኛ ነው። ይሄ በተለያየ መንገድ የሚገለጽ ነው። ይሄንን በከተማ ደረጃም በሀገር ደረጃም የሚያመላክቱ fact ኦች አሉ፣ ተጨባጭ የሆኑ መረጃዎች። አንዱ እና የመጀመሪያው ማሳያ እንደ ሀገር የሚገለጸው የታክስ ሀገራዊ ምርት ጥምርታ፣ tax GDP የምንለው ነው። ይሄ እንደኛ ሀገር አሁን በሀገር ደረጃ 7% የሚል ነው ያለው fact። ይሄ ከሌሎች አፍሪካ ሀገራትም በጣም ያነሰ ነው። በአማካኝ እስከ 16% ነው ሌሎች አፍሪካ ሀገራት ያለው የታክስ ምርታ፣ የታክስ አጠቃላይ ምርት ጥምርታ tax GDP የምንለው ratio። ከዚህ አንጻር እንደ ሀገርም መሰረታዊ ጉድለት ያለበት ነው። ቅድም ክቡር ጠቅላይ ሚኒስትራችን አንስተውታል ካልከው ጉዳዮች ጋር ተያይዞ የሚነሱ ጉዳዮች ውስጥ አንዱ አመላካች ዓለም አቀፍ መስፈርት መለኪያ ሆኖ የሚያገለግለው ይሄ ነው። ከዚህ አንጻር አነስተኛ የሚባል ነው። ይሄ ቀደም ብሎ ከነበሩት ጊዜያትም በተወሰነ ደረጃ እንደወረደ የሚያሳይ ነው። ስለዚህ ይሄንን በተወሰነ ደረጃ ሊያሻሽሉ የሚያስችሉ በሀገር አቀፍ ደረጃ የ medium የመካከለኛ ጊዜ የታክስ ሪፎርም ስራዎች እየተከናወኑ ነው። የሀገር በቀል አዎ፣ አንዱ ዋናው ከፖሊሲ ጋር ተያይዞ የሚነሱ ጉዳዮች ናቸው።
እንደው ምንድን ነው እዛ ጉዳይ ላይ ለማስፋፋትም እንደ አዲስ መንገድ የያዛችሁት?
Policies ማለት tax base ኡን፣ tax rate ኡን የሚመለከቱ፣ የምንሰበስበው ታክስ ካለን ኢኮኖሚ እንቅስቃሴ አንጻር ተገቢ ነው አይደለም የሚለውን ፈትሾ ማስተካከያ የሚፈልጉ ጉዳዮች ውስጥ አንዱ ዋናው የታክስ ህጎቻችንን መፈተሽ ነው። የፖሊሲ issue ነው እንዳልኩ ይሄ ጉዳይ በባለቤቱ እየታየ ነው። ለምሳሌ አንዱ ትልቁ በሀገር ደረጃ እየተከናወነ እንደ ከተማም እየተገበርናቸው ያሉ ይሄን መሰረት ባደረገ አግባብ ማስተካከያ እየተደረገባቸው ካሉ ጉዳዮች ውስጥ አንዱ የታክስ ህጎቻችን ላይ ማሻሻያ ማስተካከያ ማድረግ ነው። ቀደም ሲል እንደምታውቀው ኤክሳይዝ ታክስ ላይ ማሻሻያ ተደርጓል። አዲስ የኤክሳይዝ ታክስ ህግ ወጥቶ ተግባራዊ ለማድረግ ጥረት እየተደረገ ነው። ይሄ አንዱ የተባለውን ባለው ኢኮኖሚ እንቅስቃሴ ልክ ታክሱን ላለመሰብሰብ፣ ባለው ሀገራዊ ምርት ልክ መሰብሰብ የሚገባውን ታክስ ላለመሰብሰብ ምክንያት ከሆኑ ጉዳዮች ውስጥ አንዱ፣ የሪፎርም ስራ ይፈልጋሉ ተብለው ከታሰቡ ጉዳዮች ውስጥ አንዱ ህጎቻችንን ማየት ነው። ከዚህ አንጻር አሁን ደግሞ በቅርብ እንደምታውቀው የተጨማሪ እሴት ታክስ ህጋችን ይህን በትክክል ሊመልስ በሚችል አግባብ ማሻሻያ ተደርጎበታል፣ ማስተካከያ ተደርጎበታል እንደ ሀገር። ሌሎች ከ tax holiday እና exemption፣ ከግብር እፎይታና ከታክስ ነፃ መብት ጋር ተያይዞ ሲሰጡ የነበሩ መብቶች ተገቢነታቸው ተፈትሾ ማስተካከያ ተደርጎባቸዋል። እዚህም አንዱ ነው ነፃ የሚደረግ።
ይቀርፋሉ ተብሎ ይታሰባሉ እነዚህ?
አዎ፣ አሁን በህግ ግዴታ ሆኖ ተቀምጧል። ከአሁን በፊት በተለያየ መንገድ ያለ በቂ ጥናት አሁን ቅድም ያልነውን ሊጎዳ በሚችል አግባብ ካለው ኢኮኖሚ እንቅስቃሴ መሰብሰብ ያለበት ገቢ እንዳይሰበሰብ አድርጎ የነበሩ ጉዳዮች በእነዚህ ማሻሻያዎች በተሻለ ሁኔታ ታክሱን ለመሰብሰብ እድል ይሰጣል ተብሎ በዚህ አግባብ ማሻሻያዎች፣ ማስተካከያዎች ተደርጎበታል። እነዚህ ጉዳዮች ዋናዎቹ ናቸው። ሌላውና ትልቁ ከታክስ አስተዳደሩ ጋር ተያይዞ የሚነሱ ናቸው። ታክስ አስተዳደሩ ውጤታማነት inefficiency ጋር ተያይዞ የሚነሱ ናቸው። እነዚህ በተለያየ መንገድ የተለያዩ ስራዎች እስካሁንም እየተሰሩ ነው። በቀጣይም ደግሞ ብዙ መስራት የሚጠይቅ ነው። አንዱ ትልቁ ስራ ያለውን የታክስ አስተዳደር የሰው ኃይል ምርታማ ማድረግ ነው። በበቂ ሁኔታ በእውቀትም በክህሎትም በየጊዜው እያደገ ያለውን global የሆነውን ዓለም አቀፍ የሆነውን የኢኮኖሚና የግብይት ሁኔታ በደንብ ተረድቶ ያንን በተገቢው ሁኔታ ፈትሾ መንግስት ማግኘት ያለበትን ግብርና ታክስ መወሰን የሚችል ኦዲተር፣ የግብር አወሳሰን ባለሙያ officer እንዲኖር የክህሎት እና የእውቀት የክህሎት አለፍ ሲልም ደግሞ የ professional ethics የሙያ ስነ ምግባርን በሚጠብቅ አግባብ ማብቃት በየጊዜው ማሰልጠን ያስፈልጋል። ይሄ በተለያየ መንገድ እየተሰራ ነው።
ከባለሙያው ባሻገር ህብረተሰቡን ማሰልጠን ላይ
እውነት ነው። ቅድም እንዳነሳነው ነው አንዱ የሚነሳው ቅድም ካልኩ አንጻር ነው። ህብረተሰቡ በተለያየ መንገድ ይሄንን ተረድቶ ማገዝ መደገፍ መቻል አለበት። ይሄን ማድረግ በማስቻል በኩልም የተለያዩ ስራዎች እየተሰሩ ነው። አንዱ እንግዲህ ምላሽ ያገኛል የምንለው ከዚህ ከ invoicing ስርዓት የደረሰኝ ስርዓታችን ጋር ተያይዞ የህብረተሰቡን የሚያሳትፍ በቴክኖሎጂ የሚመልስ ተግባር ይኖራል። አንዱ ትልቁ የ inefficiency ሌሎች አፍሪካ ሀገራትም ተሞክሮ ሆኖ የሚታየው የ automation ነው፣ የቴክኖሎጂ ተጠቃሚነት ነው። የ digitalization ተቋሙንም ቅድም ስትገልጽ እንደነበረው ሸማቹም በተወሰነ ደረጃ በዛ ውስጥ ኃላፊነቱን መወጣት የሚያስችል ያደገ የጊዜው የተሻሻለ ቴክኖሎጂ መጠቀም ላይ ነው። ከዚህ አንጻር በተወሰነ ደረጃ ጉድለት አለ።
ተግባራዊ ተደርጓል።
በየጊዜው ማሻሻያዎች አሉ።
ቴክኖሎጂ
አሁን በሂደት ላይ ያለ በፌዴራል ደረጃ የሚከናወኑ የ invoicing ስርዓቱን ለማሻሻል የሚያስችሉ ከኢንሳ ሌሎች ከሚመስሉ ተቋማት ጋር በጋራ እየተሰራ ነው። በገቢዎች ሚኒስቴር ደረጃ በከተማ ደረጃም በቀጥታም አስፈላጊ የሆኑ መረጃዎችን እና ተሳታፊ በመሆን ይህንን የማሻሻል ስራ እየተሰራ ነው። ከዚህ አንጻር አንዱ ትልቁ ተግባር በእኛ በኩል ለምሳሌ በተለያየ መንገድ የ e-filing እና e-payment የምንለው ግብር ከፋዩ በ electronically ግብሩ እንዲያሳውቅ እንዲከፍል ወደ ግብር ሰብሳቢ መስሪያ ቤቱ በተወሰኑ ጉዳዮች መምጣት ሳያስፈልገው ባለበት ሆኖ ግዴታ መወጣት እንዲችል የሚያደርጉ ተግባራቶችን በማከናወን ላይ ነን። መጀመሪያ በከፍተኛ ግብር ከፋዮች አካባቢ ይህን ተግብረን ነበር። አሁን ወደ ሁሉም ግብር ከፋዮቻችን የማስፋት ስራ እየሰራ ነው። ቅድም እንዳልኩ ደረጃ መርሃ ሙሉ በሙሉ digitalize አድርገናል። አሁን ደግሞ ሀሌታ ዋና ለን በከፍተኛ ግብር ከፋዮች የሙከራ ትግበራ ከዛ የሙሉ ትግበራ ውስጥ ገብተን በማሻሻል እያደረግን ነው። ከዚህ ጋር ተያይዞ ትልቁ ግን አብሮ የሚገለጸውና ዋናው ጉዳይ አሁንም ምላሽ የሚፈልገው የኛ ሀገር የኢኮኖሚ እንቅስቃሴ እንደምታውቀው cash ላይ የተመሰረተ ነው። ይሄ cash ግብይት በተወሰነ ደረጃ traceable አይደለም። አንድ የመረጃ ቋት ይፈልጋል። ሌሎች ሀገራትም ያለው የ central የ data ማዕከል እንዲኖር የትኛውም አይነት ግብይት ማግኘት የሚቻልባቸው የመረጃ ማዕከላት እንዲኖሩ ይፈለጋል። በእኛ ደረጃም በተለያየ መንገድ ይህ ጥያቄ እየቀረበ ነው። የ city database data ማዕከል እንዲኖረን የትኛውም አይነት ግብይት በዛ በኩል የሚያልፍበት አሁን መንግስት እያደረገ ያለው ጥረቶች አሉ። እንደምታውቀው digitalize ለማድረግ ግብይቶችን ጥረት እየተደረገ ነው። ነዳጅን የመሳሰሉ ግብይቶች አሁን እንደምታውቀው electronically ነው እየተፈጸሙ ያሉት። ብዙ ግብይቶችም ከብሔራዊ ባንክም የ cash ን የ holding limit በእጅ የሚያዘውን የገንዘብ መጠን ወስኗል። ያን መሰረት ባረገ አግባብ በ cash የሚፈጸሙ ግብይቶችን ስርዓት ለማስያዝ ጥረት እየተደረገ ነው።
ዲጂታል የሆኑትን የምትቆጣጠሩበት ስርዓት አላችሁ ወይ? እንደው አሁን ዲጂታል የሆኑትን ለምሳሌ
አዎ፣ አሁን እነዚህ digitalize የሚሆኑ ቴክኖሎጂዎች አንዱ ትልቁ ጥቅማቸው የመረጃ source ሆኖ ማገልገላቸው ነው። የትኛውንም ግብር ለመወሰን የትኛውንም አካል ያገኘውን ገቢ ለማረጋገጥ refer የምታደርገው ወይም መረጃ የምትወስደው ከነዚህ ማዕከላት ነው። ለምሳሌ አንዱ በቅርብ ማሳየት የሚቻለው ትክክል ነው ጥያቄው።
ለምን ነዳጅ ላይ
የከተማችን ውስጥ እንደምታውቀው የሜትር ታክሲ አገልግሎት በአሰማሪ company ዎች ስምሪት የትኛውም የኪራይ ተሽከርካሪ ያለው ሰው ሊብሬውን፣ ንግድ ፍቃዱን እና አስፈላጊ መረጃዎችን አሟልቶ ሄዶ ተመዝግቦ አገልግሎቱን ይሰጣል። አገልግሎቱን ሲሰጥ በእኛ በኩል አሁን ያለፈውን 2 ዓመቶች ለዚህ ግብር ውሳኔ ይሄን fact ተጨባጭ መረጃ ከነዚህ ቴክኖሎጂ company ዎች ሄደን መረጃው እየወሰድን ነው።
እነሱ መረጃ እየሰጡ ነው። ስለዚህ ሜትር ታክሲዎችን በተመለከተ ያከናወኑትን ግብይት ከነዚህ የቴክኖሎጂ companies መረጃ ወስደን ያን መሰረት ባረገ አግባብ ለግብር ውሳኔ እያዋል ነው። Fact ስለሆነ በግብር ከፋዩና በታክስ አስተዳደሩ መካከል የመተማመን የሚፈጥር ነው። ቴክኖሎጂ በዚህ ልክ ግብዓት ሆኖ የሚያገለግል ነው። በቀጣይም እነዚህ መሰል ሌሎችም እንደዚህ ተመሳሳይ የሆኑ ጉዳዮች real time የሆነ የ data መረጃ የማግኘት ስራ ለማከናወን የሚያስችሉ የ interfacing ስራዎች እየተሰሩ ነው። እነዚህ ቴክኖሎጂዎች አንዱ ትልቁ የታክስ አስተዳደሩን ውጤታማነት ሊያሳድጉ የሚችሉ ናቸው። በተለየ ሁኔታም እንዲሰራባቸው የሚጠበቀው እዚህ ጋር ነው። ይሄ ትልቁ ኃላፊነት ገቢ ሰብሳቢ መስሪያ ቤቱና እንደ ሀገር መንግስት የሚወስደው ኃላፊነት ነው። ብዙዎቹ ቅድም እንዳልኩህ የታክስ አስተዳደር ውጤታማነት በሚታይ ደረጃ ካመጡባቸው ጉዳዮች ውስጥ አንዱ ይሄንን ቴክኖሎጂ በተሻለ ሁኔታ የመጠቀም አቅም መፍጠራቸው ነው በዋናነት የሚነሳው። Basically እነዚህ
እንደው ምን ካለው ፍላጎት አንጻር ምን ያክሉ እንደው ወደዚህ ወደ ቴክኖሎጂ መጥቷል? ምን ያክሉስ ነው እንደው ውጤታማነታችሁን እያነሳችሁ ስለሆነ ነው። በተለይ መንግስት በሂደት ግብር አሰባሰብ ሂደት ላይ ውጤታማነት ሊያሻሽል ይገባል ብሎ ትልቅ በሆነው ለምሳሌ በመንግስት ድጎማ በሚመጣው ነዳጅ ላይ ኤሌክትሮኒክስ ማድረጉ ይታወቃል። ይሄ በሌላ በኩል ደግሞ ነዳጅ ማደያዎችን ግብር ለመሰብሰብ እናንተ መረጃ አታጡ የሚል ነገር ይኖራል። ሌሎች ተቋማት ላይ አዲስ አበባ ለቴክኖሎጂ በጣም ሩቅ አይደለችም። ይሄ እዚህ ከተማ ላይ ከተጀመረ ሌሎች ከተማ ላይ ማይወርድበት ምንም ምክንያት ስለሌለ ማለት ነው። የተለያዩ የንግድ ተቋማት አሉ። ግን ዘመናዊነትን እያስፋፋን ነው ካላችሁ እንደው ምን ያክል ርቀት ተጉዛችኋል? በሚያስፈልጉ በሁሉም ላይ ቴክኖሎጂ apply አድርጋችኋል፣ ተጠቅማችኋል?
በዛ ልክ መገለጽ የሚችል አይደለም። አንዳንዱ እንደምታውቀው e-commerce እንደ ሀገር በተወሰነ ደረጃ የሆኑ ህጎች እየወጡ ነው። አንዱ የተጨማሪ እሴት ታክስ ህጋችን ላይ ለማሻሻያ ምክንያት ከሆኑ ጉዳዮች ውስጥ አንዱ ይሄ ነው። እንደምታውቀው የ global ያለው ሁኔታ የትኛውም ሀገር ውስጥ በተለያየ መንገድ ካለው ኢኮኖሚ ግብይት ውስጥ የኢኮኖሚ እንቅስቃሴ ማድረግ፣ ከዛ ኢኮኖሚ ደግሞ የኢኮኖሚ ተጠቃሚ መሆን የሚያስችል እድል ፈጥሯል። ከዚህ ውስጥ አንዱ ቴክኖሎጂው ያመጣው ነው። ስለዚህ ይሄ manage የሚደረግበት፣ ይሄ በስርዓት በህግ የሚመራበት ህጎች፣ የህግ ማዕቀፎች ያስፈልጋሉ። ቅድም ያለ አንዱ ከህግ ሪፎርም ስራዎች አንጻር አንዱ መልስ ያገኘው ይሄ ነው። ወቅታዊ ያለውን አሁን ያለውን ሀገራዊ ሁኔታ፣ ዓለም አቀፋዊ ሁኔታ መሰረት አድርጎ ህጎችን በዚህ ልክ ማሻሻል ስራዎች ተሰርተዋል። ባለው ህግም ደግሞ ያለውን የቴክኖሎጂ አቅም በመጠቀም ግብርና ታክስ በመሰብሰብ በኩል ውስንነት አለ። አንዱ የተለየ መሻሻል የሚፈልገው ከእሱ አንጻር ያለው ነው። ትክክል ነው። በተለያየ መንገድ ቅድም እንደገለጽኩልህ ቴክኖሎጂው ለግብር ስርዓቱ አቅም መሆኑ ታምኖ የተለያዩ ስራዎች እየተሰሩ በዚህ አግባብ መረጃዎችን ለመጠቀም ጥረት እየተደረገ ነው። ግን ካለው impact፣ አሁን ካለው ወቅታዊ ሁኔታ አንጻር ደግሞ በቀጣይ በሰፊው ሊሰራበት የሚገባ፣ እንደ ሀገርም እንደ ከተማም ልንሰራበት የሚገባ ጉዳይ ውስጥ አንዱ እሱ ነው። በከተማ ደረጃ ቅድም እንዳልኩህ በተለያዩ የኤሌክትሮኒክስ ወይም ስርዓቶች ውስጥ የሚገበያዩ ግብይቶችን የምንከታተልበት ባለው ህግ፣ የተለየ ህግ የሚፈልጉ ጉዳዮች ደግሞ ቅድም እንዳልኩህ እየተሻሻሉ ባሉ ህጎች ውስጥ በግልጽ የተመላከቱ በመሆኑ በዚህ ዓመት ከዚህ አንጻር የሚታይ መሻሻሎች ይኖራሉ። አሁን እንደ ገቢ እቅድ በዚህ ዓመት ስናዘጋጅ በጣም አዳጊ እቅድ ነው ያቀድነው። እንዳልኩ በአሻጋሪ እቅዳችን በ transformation plan ኡ ላይ ታሳቢ ከተደረጉ ጉዳዮች ውስጥ አንዱ ይሄ ነው። ያሉትን ቴክኖሎጂዎች በመጠቀም ግብርና ታክሱን በተሻለ ሁኔታ መሰብሰብ የሚያስችል እድል አለ። ይሄን እድል መጠቀም ነው። ታሳቢ የተደረጉ ጉዳዮች ውስጥ አንዱ ይሄ ነው። ስለዚህ ከዚህ አንጻር በቀጣይ የሚከናወኑ ተግባራቶች ይኖራሉ። በዚህ አግባብም የተሻለ ገቢ ለመሰብሰብ እድሉ አለ።
መልካም። እስኪ እንደው ከመጨረሻችን በፊት አንድ በተለይ ግብር አሰባሰብ ሂደት ላይ ምን መደረግ አለበት? ምን ለውጦች ሊመጡ ይገባሉ? እንደ እቅድም እንደ ፕላንም ከተያዙ ጉዳዮች ወደፊት ምን መሆን አለበት ብላችሁ እየሰራችሁ ነው የሚለውን ነገር እንደ ማጠቃለያ ቢያ።
ጥሩ፣ እንግዲህ አንዱና ዋናው ቅድም እንደገለጽኩልህ የመጀመሪያው ጉዳይ የሚሆነው ተቋሙ ራሱን ማየት አለበት። ተቋሙ ራሱን ያያል ማለት እንደ መንግስት በተቋማቱ በታክስ አስተዳደሩ በኃላፊነት የሚመራ የትኛውም አካል እንደ አዲስ አበባ ከተማ የከተማ አስተዳደሩ ለዚህ ተቋም የተለየ ትኩረት እያደረገ ነው። ትኩረት ቅድም እንዳልነው አንደኛ ያለንን የሰው ኃይል በበቂ ሁኔታ በዲስፕሊን፣ በስነ ምግባር እና በእውቀትና በክህሎት የታነጸ ሰራተኛ ኖሮ እዚህ ያለውን የኢኮኖሚ እንቅስቃሴ መሰረት ያደረገ ገቢ ለመሰብሰብ እንዲቻል የሰው ሀብቱ ላይ የሚሰሩ ስራዎች ናቸው አንዱና ዋናው ትልቁ ስራ። ከዚህ አንጻር የተለያዩ ስራዎች እየተሰሩ ነው። በዚህ አግባብ የተሻለ ለውጥ እንደሚመጣ ታምኗል። በዚህ አግባብ የሚሰሩ ስራዎች አሉ። ሁለተኛው ከቴክኖሎጂ አንጻር በተለያየ መንገድ ቅድም እንዳልኩ የኤሌክትሮኒክስ የክፍያ ስርዓታችንን e-commerce ኡንም አሁን በእኛ በታክስ አስተዳደር ደረጃ የምንጠቀመውን የ e-filing እና e-payment ማስፋት ነው። አገልግሎቱን ማሳለጥ፣ ከዛ ጋር ተያያዥ የሆኑ ከአገልግሎት መጓደል ጋር የሚመጡ የመልካም አስተዳደር ችግሮችን መፍታት፣ የገቢ አቅሙንም በዛው ልክ ሊያሳድጉ የሚችሉ ተግባራቶችን ማከናወን ነው። ሌላው እና ትልቁ ተግባር የታክስ አስተዳደሩ ስራ በባህሪው በታክስ ሰብሳቢ መስሪያ ቤቱ እና መስሪያ ቤቱ ብቻ የሚከናወን አይደለም። የሌሎች ባለድርሻ አካላት በህግ ኃላፊነት የሰጣቸው፣ በህግ የመተባበር ግዴታ ያለባቸው፣ በራሳቸው የማቋቋሚያ ህግ ገቢ የመሰብሰብ የህግ ስልጣን ያላቸው የከተማው አካላት አሉ። እነዚህ አካላት በተቻለ አቅም የመሰብሰብ አቅማቸውን አሳድገው ከተማው ላይ ማግኘት የሚገባንን የገቢ አቅም ለማሳደግ እንዲያስችል ገቢ በገቢ ሰብሳቢ መስሪያ ቤቱ እንዲመራ ተደርጓል። ሁሉም አሁን አገልግሎት ሰጪ ተቋማት አሉ። እንደምታውቀው ከተማ ውስጥ የተለያዩ ሴክተር መስሪያ ቤቶች አሉ። መሬትን ጨምሮ ከመሬት የሚሰበሰበው ሊዝ እና ሌሎች ክፍያዎችንም እና ተያያዥ የሆኑ ጉዳዮችን ሁሉ እንደ ከተማ በደንብ በተደራጀ መንገድ ገቢውን ሊያሳድጉ የሚችሉ ተግባራት እየተከናወኑ ነው። የማስፈጸም አቅምን አንዱ ማሳደግ ነው። ከዚህ አንጻር በርካታ ስራዎች እየተከናወኑ ነው። ባለድርሻ አካላት የምንላቸው የመተባበር ግዴታቸውን በተለየ ሁኔታ እንዲወጡ መደበኛ የሆነ ግንኙነት ጊዜ የትስስር ሰነድ ተዘጋጅቶ ስራው በጋራ እየተገመገመ ለገቢ አሰባሰቡ እድገት ለውጤታማነቱ ያላቸውን ኃላፊነት ተረድተው ኃላፊነታቸውን እንዲወጡ ለማድረግ የሚያስችል ገቢ ሰብሳቢ መስሪያ ቤቱ ከተለያዩ አካላት የሚፈልጋቸውን በግልጽ ያመላከተ፣ ህጉን ለማስፈጸምና ድጋፍ ለማድረግ ደግሞ በተቋሙ በኩል በገቢ ሰብሳቢ መስሪያ ቤቱ በኩል እነዚህ አካላት የሚፈልጓቸውን መረጃዎች በደንብ የለየ ያደራጀ የጋራ መግባቢያ ሰነድ ተፈራርሟል። እሱም መሰረት ባረገ አግባብም ቋሚ ጊዜ የአፈጻጸሙ ይገመገማል። በከተማ ደረጃም ይሄንኑ የሚመራ የሚያስተባብር አካል አለ። በዚህ አግባብ የተቋማት ውጤታማነት ተቋማዊ ውጤታማ ቅንጅት መፍጠር አንዱ ከትኩረት መስካችን ውስጥ አንዱ አድርገን ተቋማት ውጤታማ በሆነ መንገድ ተቀናጅተው የታክስ አስተዳደሩን ውጤታማነት ሊያሳድጉ እንዲችሉ በሚያደርግ አግባብ ተግባራቶች እየተከናወኑ ነው። ሌላውና ትልቁ ቅድም ስንገልጽ እንደነበረው ግብር ከፋዩ በአንድም በሌላ ምክንያት ግብር ግዴታውን እየተወጣ ያለውን በተለየ መንገድ እውቅና እየተሰጠ እየተበረታታ የሚሄድበትን፣ የግብር ግዴታውን ያልተወጣ በታክስ ስወራ ማጭበርበር ውስጥ የተሳተፈውን ደግሞ በማጠልሸት በተለያየ ጊዜ ስሙን ልክ እንደ እውቅና እንደ መስጠት በጋዜጦች የግብር ዕዳቸውን ያልከፈሉ ግብር ከፋዮቻችንን በስም እናወጣል። በዚህ መንገድ እውቅና የምንሸልመውን ያህል ደግሞ በተመሳሳይ ይህን ግዴታቸውን ያልተወጡ አካላት ለማህበረሰቡም ስጋት ከመሆናቸው አንጻር እንዲያውቃቸው publicize በማድረግ ግብር ግዴታውን ህዝቡ አውቆ ግዴታውን እንዲፈጽም የ enforcement ስራ፣ ግብር ግዴታውን ያልተወጣውን ደግሞ በህግ ገቢ ሰብሳቢ መስሪያ ቤቱ የተሰጠውን ስልጣን መሰረት አድርጎ የ enforcement ስራዎችን፣ የህግ ማስፈጸም ስራዎችን፣ ይሄ ግብርና ታክስ ያልከፈሉ አካላት ያላቸውን ንብረት ይዞ ለግብርና ለታክስ ዕዳ የመዋል የህግ ስልጣን አለው። እዛ ድረስ መሄድ፣ ከዛ አለፍ ሲል ደግሞ በወንጀል ውስጥ የተሳተፉትን ደግሞ በወንጀል የመጠየቅ፣ በዚህ ልክ የታክስ አስተዳደር ስርዓቱ በተሟላ ሁኔታ ተፈጻሚ እንዲሆን ታክስ ስርዓቱ በገቢ ሰብሳቢ መስሪያ ቤቱ ማስፈጸም ከተቻለ የምንፈልገው የህግ ተገዥነት የመምጣት እድሉ ሰፊ ነው። ይህም ሳይንሳዊ ነው። ስለዚህ የሚከናወኑ ተግባራት በግልጽ ለይተናል። ምን ማከናወን እንዳለብን፣ መቼ ማከናወን እንዳለብን በቅድም ደረጃ ይዘናል። ቅድም እንዳልኩት የሚመለከታቸውን አካላት አሳትፈን ከዚህ አንጻር በዚህ በጀት ዓመት የተሻለ ገቢ ካለው ኢኮኖሚ እንቅስቃሴ አንጻር በቀጣይ አዳጊ የሆነ ገቢ ለመሰብሰብ ጥረት እየተደረገ ነው ያለው።
መልካም፣ እንግዲህ አመሰግናለሁ እዚህ ስቱዲዮ ድረስ መጥተው ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚህ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።